ክብር እንድትቀበሏቸው ይሆን እናመሰግናለን።
እሺ፣ እጅግ አድርገን እናመሰግናለን።
ችንን እንድንጀምር የሚያደርጉን እንግዲህ እንደ ክልላችን እንዲሁም ደግሞ እንደ ሀገራችን ኢትዮጵያ የሀገር ሽማግሌዎችና የሀገር የሃይማኖት አባቶች ናቸውና በሞራል ሸኙልን። በርከት ብለው ይወጣሉ። እንግዲህ በርከት ብለው የወጡ የሀገር ሽማግሌዎች አንድነት ኃይል መሆኑን ሊያሳዩ ነው። እንግዲህ በቁጥር አነስ ያሉ ደግሞ ምርቃቱን የሚያደርጉልን ይሆናል ማለት ነው።
ብዙዎቻችሁ ስትጸልዩ በእግዚአብሔር ፊት ብዙ ጥያቄ ስታቀርቡ የነበረውን ጉዳይ የሰራዊት ጌታ እግዚአብሔር ወደ ስኬት ስላመጣ፣ ይሄ እግዚአብሔር ደግሞ በመንፈሱ የጌቶች ሁሉ ጌታ፣ የነገስታት ሁሉ ንጉሥ፣ የታላላቆች ሁሉ ታላቅ የሆነው ጌታ በዚህ ጉባኤ ስላለ ይህን ክልል ከዛሬ ጀምሮ እስከ መጨረሻ ድረስ መሪዎቻችንን፣ ሀገራችንን፣ ምድራችንን እንዲቆጣጠር ጉባኤው ሁሉም በሚችል እግዚአብሔር ፊት ቆሞ ከኔ ጋር እንዲጸልይ በአክብሮት እጠይቃለሁ። እኔ በእግዚአብሔር ፊት እንበረከካለሁ፣ እናንተ በመቆም ትተባበራላችሁ። ሁሉን የምትችል የሰራዊት ጌታ እግዚአብሔር ሆይ፣ ይህ 11ኛው ክልል በኢትዮጵያ ሲመሰረት የሕዝብን ልብና መንፈስ አንድ አድርገህ ልዩነት ቢኖርም በመስማማት እርስ በርስ መገዳደልና መጠፋፋት ሳይከሰት የሕዝብን መንፈስና አንድነትን ጠብቀህ ለዛሬው ምስረታ ቀን ያደረስክ አንተ ሁሉን የምትችል ፈጣሪ ነህና ላደረግከው ሰላም፣ ለሰጠኸው መልካም ነገር፣ ለሰጠህን አዲስ ክልል ክብር ለአንተ ይሁን። እግዚአብሔር አምላካችን ሆይ፣ የዚህ ክልልና የኢትዮጵያ ተስፋ አንተ ነህ። ሰላም ለክልላችን፣ ሰላም ለኢትዮጵያ ሀገራችን ይሁን። ይህንን የሚጠላ ማንኛውም ኃይል በስነ ስልጣን የተገሰጸ ይሁን። የሚመረጡ መሪዎቻችን ሀገርና ሕዝብን በታማኝነት የሚያገለግሉ፣ ፍርሃ እግዚአብሔር ያላቸው፣ ምድራዊ ጥቅምና ዝናን ንቀው የሕዝብንና የሀገርን ሉዓላዊነት የሚያከብሩና የሚያስቀድሙ እንዲሆኑ ለልጅህ ለሰለሞን የሰጠኸውን ማስተዋልና ጥበብ ለመሪዎቻችን እንድሰጥ እንለምንሃለን። አንተ መልካም ነህ፣ ስምህ ይባረክ። ይህ ፕሮግራም ተጀምሯል፣ እስከ ፍጻሜው ድረስ አትለየን። ክብሩ ለአንተ ይሁን፣ ባርኮቱ ደግሞ ለምድራችን ይሁን። እናመሰግናለን። አሜን። በጣም አመሰግናለሁ።
በዛሬው ዕለት የክልሉ ምክር ቤት አባል ሆኜ ስራዬን ስጀምር ለሕገ መንግስቱ ታማኝ በመሆን በክልሉ ሕዝብ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና አሰራርን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ። መልካም የስራ ጊዜ ይሁንላችሁ።
ያው ህገ መንግስት የህጎች ሁሉ የበላይ ህግ ነው። ህገ መንግስት አጽድቀናል። ሁላችንም እንኳን ደስ ያለን፣ እንኳን ደስ ያላችሁ። በጣም አመሰግናለሁ የህገ መንግስት አርቃቂ ቡድኖችን። ከዚህ በመቀጠል
እኔ
እኔ ወንድሙ ኩርታ
በዛሬው ዕለት
በዛሬው ዕለት
የክልል ምክር ቤት ዋና አፈ ጉባኤ ሆኜ
የክልል ምክር ቤት ዋና አፈ ጉባኤ ሆኜ
ስራዬን ስጀምር ለህገ መንግስቱ ታማኝ በመሆን በክልሉ ህዝብ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ህግና አሰራርን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ስጀምር ለህገ መንግስቱ ታማኝ በመሆን በክልሉ ህዝብ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ህግና አሰራርን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
መልካም የስራ ጊዜ።
እኔ
ነጋሽ ዋጌሾ
ነጋሽ ዋጌሾ
በዛሬው ዕለት የክልሉ ምክትል ርዕሰ መስተዳድር ሆኜ ስራዬን ስጀምር ለህገ መንግስቱ ታማኝ በመሆን
በዛሬው ዕለት የክልሉ ምክትል ርዕሰ መስተዳድር ሆኜ ስራዬን ስጀምር ለህገ መንግስቱ ታማኝ በመሆን
በክልሉ ህዝብ የተጣለብኝን ኃላፊነት
በክልሉ ህዝብ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ህግና አሰራርን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
በቅንነት በታታሪነት እንዲሁም ህግና አሰራርን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ። መልካም የስራ ጊዜ።
በደቡብ ምዕራብ ኢትዮጵያ 11ኛ ክልል ምስረታ ፕሮግራም ላይ የመጀመሪያው የደቡብ ምዕራብ ኢትዮጵያ ሕዝቦች ምክትል ርዕሰ መስተዳደር ክቡር ዶክተር ኢንጂነር ነጋሽ ዋጌሾ።
አዎ፣ ይህ የአባ ጅፋር የክብር ወንበር ጦርና ጋሻን በጋራ በመሆን አባ ገዳዎች ከአዲስ ጋር የጅማ ዞን አስተዳደር ከተማ አስተዳደር ጋር በጋራ በመሆን
ይህንን ታላቅ ኃላፊነትና ህዝብን እንዳገለግል እድል ስለሰጣችሁኝ ከልብ አመሰግናለሁ።
የተከበሩ አቶ ወንድሙ ኩርታ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ምክር ቤት ዋና አፈ ጉባኤ፣ የተከበራችሁ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት የክልል ምክር ቤት አባላት፣ የተከበሩ አቶ ኡሙድ ኡጁሎ የጋምቤላ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ የተከበሩ ዶክተር ቢቂላ ሁሪሳ በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር፣ የተከበሩ ዶክተር ኢንጂነር ስለሺ በቀለ በሚኒስትር ማዕረግ የጠቅላይ ሚኒስትር የድንበር ተሻጋሪ ወንዞችና ወንዞች ዋና አማካሪና የህዳሴ ግድብ ዋና ተደራዳሪ፣ የተከበሩ አቶ ደሴ ዳልኬ በሚኒስትር ማዕረግ የጠቅላይ ሚኒስትር የመስኖ ልማት አማካሪ፣ የተከበሩ ዶክተር ራሄል ባፌ የተፎካካሪ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ፣ የተከበሩ ዶክተር አባዮ ታደሰ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት የርዕሰ መስተዳድር ተወካይ፣ የተከበሩ ወይዘሮ ፋጤ ሰርሞሎ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት ምክር ቤት ዋና አፈ ጉባኤ፣ የተከበሩ ወይዘሮ ፈንታዬ ከበደ የሲዳማ ብሔራዊ ክልላዊ መንግስት ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ ለማ ገዝሜ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት የብሔረሰቦች ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ ተሰማ ዲማ የሲዳማ ብሔራዊ ክልላዊ መንግስት ተወካይ፣ የተከበሩ አቶ ሱልጣን አብዱልሰላም የሐረሪ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ተወካይ፣ የተከበሩ አቶ አርሴኖ አቡሬ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት ጠቅላይ ፍርድ ቤት ፕሬዝዳንት፣ የተከበሩ ዶክተር አማሪች በቃሎ የኢፌዴሪ የሕዝብ ተወካዮች ምክር ቤት
የማዕድንና ኢንዱስትሪ ልማት ቋሚ ኮሚቴ ሰብሳቢ፣ የተከበሩ የሕዝብ ተወካዮች ምክር ቤት አባላት፣ የተከበራችሁ ሚኒስትሮች፣ ሚኒስትር ዴኤታዎች፣ ኮሚሽነሮች፣ የተከበራችሁ የቦንጋ ዩኒቨርሲቲ፣ የሚዛን ቴፒ ዩኒቨርሲቲ፣ የጅማ ዩኒቨርሲቲ፣ የመቱ ዩኒቨርሲቲ ፕሬዝዳንቶች፣ የተከበሩ የጅማ ዞን ዋና አስተዳዳሪ፣ የተከበሩ የሐዋሳ ከተማና እንዲሁም የጅማ ከተማ የከተማ ከንቲባዎች፣ የተከበራችሁ የዞንና ልዩ ወረዳ ዋና አስተዳዳሪዎች፣ የተከበራችሁ የክልል ቢሮ ኃላፊዎች፣ የተከበራችሁ የክልላችን ሕዝቦች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የሃይማኖት መሪዎች፣ ሴቶችና ወጣቶች፣ የክልላችን ምሁራኖችና ታዋቂ ባለሀብቶች፣ የተከበራችሁ ይህንን ታላቅና ደማቅ ክብረ በዓልን እያስተናገዳችሁ ያላችሁ የከፋ ዞን የቦንጋ ከተማ አስተዳደር እና የአካባቢው ነዋሪዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የሕዝባችን በክልል የመደራጀት የዘመናት ጥያቄ በለውጡ መንግስት ምላሽ አግኝቶ እነሆ ለዛሬ ታሪካዊ ቀን በመብቃቱና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት የፌዴሬሽኑ 11ኛው ክልል ሆኖ በመደራጀቱ የተሰማኝን ደስታ በራሴና በክልሉ ሕዝብ ስም በታላቅ አክብሮት እየገለጽኩ እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት እወዳለሁ። የተከበሩ ዋና አፈ ጉባኤ፣ ውድ የታሪካዊ ምስረታ በዓል ታዳሚዎች፣ ክቡራትና ክቡራን እንግዶቻችን፣ በሀገሪቱ 11ኛው ክልል ሆኖ እየተደራጀ ያለውን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ይፋዊ ምስረታ ክብረ በዓልን ለመካፈል ጥሪያችን አክብራችሁ ወደ አረንጓዴዋ የቡና መገኛና ጥንታዊቷ የቦንጋ ከተማ እንኳን ደህና መጣችሁ ለማለት እወዳለሁ። ሀገራችን ኢትዮጵያ በጥቁር ሕዝቦች ታሪክ አንጸባራቂና አኩሪ ገድል ያላትና ለሰው ልጆች ነጻነትና እኩልነት እንዲሁም ቅኝ አገዛዝን በመታገል በዓለም ብቸኛ አፍሪካዊቷ ሀገር እንደሆነች ዓለም ምስክር ነው። በሀገረ መንግስት ግንባታ ሂደት ከዓለም ሀገሮች ቀዳሚ ተርታ የምትይዝ ብትሆንም በየጊዜው የሚመጡት መንግስታት ከሚከተሉት የአስተዳደር ስርዓት ስብራት አዲሱ የቀድሞውን ጨርሶ በመጥላት ያለውን እያፈረሰ አዲስ እየገነባ መሰረት በሌለው የኋላ ቀርነት አዙሪት ውስጥ ቆይታለች። እነዚህን ችግሮች ለመቅረፍ የሀገራችን ሕዝቦች በበርካታ የለውጥ እርምጃዎች ከፍተኛ መስዋዕትነት የከፈሉ ቢሆንም አብዛኛዎቹ ለውጦች የነበረውን አጥፍቶ ከዜሮ እየደመሩ ነበሩ። በ1983 የተካሄደው የስርዓት ለውጥ ብሔር ብሔረሰቦች ራስን በራስ የማስተዳደር፣ በቋንቋቸው የመጠቀም፣ ባህላቸውን የማዳበር፣ ሃይማኖት እኩልነት ጥያቄ፣ በኢኮኖሚ የመበልጸግ፣ የነጻነትና የእኩልነት ጥያቄዎች ምላሽ እንደሚያገኙ ተስፋ ተጥሎ የተጀመረ ቢሆንም በሂደት ጥቂት የጽንፈኛው ህወሓት ኃይል የፖለቲካ ስልጣን በመቆጣጠር የሀገሪቱን ሀብት በመዝረፍ በየአካባቢው የሚነሳውን የፍትህ፣ የመልካም አስተዳደርና የመልማት ጥያቄ በማፈን የዜጎችን ሰብአዊና ሕገ መንግስታዊ መብቶችን በመጣስ ህዝቡ ከውጭ ለውጥ ናፋቂው ኃይሎች የድርጅትና የመንግስት አካላት ከውስጥ በመታገል በታሪኩ ለየት ያለና የነበረውን የባህል፣ የታሪክና የልማት ሁኔታዎችን በማስቀጠልና አስቸጋሪ የሆኑትን በማረም የተጀመረውን ሪፎርም እውን ሆኗል። ዛሬ በይፋ የሚመሰረተው የደቡብ ምዕራብ ኢትዮጵያ ህዝቦች ክልልም ለውጡ ካስገኛቸው ትሩፋቶች አንዱና ዋነኛው ነው። ከለውጡ ማግስት ጀምሮ ለሀገራቸው በማህበራዊ፣ በኢኮኖሚያዊና በፖለቲካ መስክ አስተዋጽኦ ሊያበረክቱ የሚችሉ ኃይሎች በፖለቲካ አመለካከታቸው ምክንያት ተሰደው የነበሩ በርካታ ዜጎች እና ምሁራን ለውጡ ባስገኘው እድል ተጠቅመው ወደ ሀገራቸው ገብቶ በሀገራቸው ጉዳይ ቀጥታ መሳተፍ የጀመሩበት፣ የፖለቲካ ምህዳር ሁሉን የሚያሳትፍ በመሆኑ በውጭ ሀገር ሆኖ መንግስትን በኃይል ለማስወገድ በትግል ጭምር የታገሉ የፖለቲካ ኃይሎች በሰላማዊ መንገድ ትግል የጀመሩና የመንግስት ስልጣን መያዝ የቻሉበት፣ በፖለቲካ አመለካከታቸው ምክንያት የህግ ስርዓትን ባልተከተለ ሁኔታ በየማረሚያ ተቋማት ያለአግባብ የታሰሩ ዜጎች መለቀቃቸው፣ የሀገራችን ህዝቦች ከድህነትና ኋላ ቀርነት ለማላቀቅ ለመላቀቅ ለሚያደርጉት ትግል ወሳኝ አቅም የሚሆነውን የህዳሴ ግድብ በራስ አቅም ለመገንባት ተጀምሮ በጁንታው የምዝበራ ደባ ከቆመበት የአመራርና የአሰራር ለውጥ ተካሂዶ የመጀመሪያው የውሃ ሙሌት መደረጉ በተዛባ መንገድ በርካታ ብሔር ብሔረሰቦችን በአንድ በኩል አጭቆ በማደራጀት ህዝቦች ፍትህና መልካም አስተዳደርን በቅርብ ርቀት ማግኘት ባለመቻላቸው ፍትሐዊ ተጠቃሚነት ጥያቄ ያነሱ የሲዳማና የደቡብ ምዕራብ ኢትዮጵያ ህዝቦች ጥያቄ ምላሽ ማግኘት መቻሉ ከብዙ በጥቂቱ የሚጠቀሱ ናቸው። ክቡራትና ክቡራን እንግዶች፣ የጉባኤ ተሳታፊዎች፣ በለውጡ ማግስት ወደ ለየለት ማፈንገጥ የገባው የትህነግ ቡድንን ወደ ሰላም ለማምጣት መንግስት ቢሞክርም አሻፈረኝ በማለቱ የሰላም ጥረት እንደመከነ ይታወቃል። የሀገሪቱን የፖለቲካ ስልጣን የተቆናጠጠው ይህ ኃይል ባደራጀው የጥቅም ትስስር መረብ እኔ ካልበላው ጭሬ ልበትን አባዘው ለውጡን ለማደናቀፍ እንዲቻለው አስቀድሞ በሰራው ከፋፋይ የፖለቲካ ሴራ ህዝቦችን እርስ በርስ እንዲጋጩ በስልጠና፣ በጦር መሳሪያና በገንዘብ በመደገፍ የሽብር ቡድኖቹን በበርካታ የሀገሪቱ አካባቢዎች በማሰማራት ግድያና የንብረት ውድመትን በማስፈጸም ሀገሪቱ ወደ ማያባራ ግጭት እንድትገባ ሰፊ ስራዎችን የሰራ ቢሆንም የለውጡ አመራርና የሀገራችን ህዝቦች ሴራዎችን በከፍተኛ ጥረት እያከሸፉ ቢመጡም ይህ ኃይል እኔ ያልመራኋት ሀገር ትፍረስ በሚል ክፉ ሀሳብ ተነሳስቶ የሀገሪቱን መከላከያ ሰራዊት በማጥቃት ህልሙን ለመፈጸም ተንቀሳቅሷል። የሀገር መከላከያ ኃይል የህልውናችን ጠባቂ የህዝብ ልጅ እንደመሆኑ በእርሱ ላይ የሚፈጸም ጥቃት ከፍተኛ ወንጀል በመሆኑ መንግስትም ህግ የማስከበር ግዴታ ውስጥ አስገብቷል። ትህነግ ከፈጸመውና ካደረሰው አፍራሽ ተግባር የተነሳ የትግራይ ህዝብ የደረሰበትን እንግልትና መፈናቀል መልሶ እንዲቋቋም መንግስት ከሰብአዊ እርዳታ ጀምሮ የመሰረተ ልማት መልሶ ግንባታ እያደረገ ተስፋ ሰጪ ጥረት ቢያደርግም ይህ ስግብግብ ኃይል ከተበተነበበትና ከተደበቀበት ዋሻ ተሰብስቦ ሀገር የማፍረስ ስራ በአማራና አፋር ክልሎች ላይ ዘመቻ ከፍቶ አያሌ ዜጎቹን በመግደል፣ በማጥቃትና በመዝረፍ ከተባባሪ ኦነግ ሸኔ ጋር የጥፋት ድግስ በስፋት በመፈጸም ላይ ናቸው። በመሆኑም ለውጡ ሁሉንም ተጠቃሚ የሚያደርግ የዲሞክራሲ ስርዓት ግንባታ ጅማሮ በተግባር በማሳየት በሀገራችን ታሪክ ነፃ፣ ፍትሐዊ፣ ዲሞክራሲያዊና በህዝብና በተፎካካሪ ፓርቲዎች ዘንድ ታማኝነትን ያተረፈ ስድስተኛ ሀገራዊ ምርጫ አካሂደን መንግስት መስርተን ባለንበት ሁኔታ ወራሪው ጁንታ ሀገር የማፍረስ ህልሙን በቀጠለበት ሁኔታ ላይ ይገኛል። እኛም የደቡብ ምዕራብ ኢትዮጵያ ህዝቦች የሀገራችን ሉዓላዊነትና የህዝባችንን ደህንነት ለማስከበር፣ የመከላከያ ኃይላችንን ለማጠናከር፣ የሀብትና ስንቅ አቅርቦት በማጎልበት እንዲሁም በግንባር ደርሰን በመፋለም ድርሻችንን የምንወጣው ሲሆን በኢኮኖሚና በማህበራዊ ዘርፍ የሚሰሩ ስራዎችን ትኩረት በመስጠት ቀንና ሌሊት መፈጸምና ማስፈጸም ኃላፊነታችን መሆኑን እንረዳለን። ክቡራትና ክቡራን፣ በዚህ ታሪካዊ ሂደት አዲሱን ክልል የመምራት ኃላፊነት ስረከብ ሀገራችን ኢትዮጵያ ከውስጥና ከውጭ የተቃጣባትን ፈታኝ ወረራ በመመከት ሀገራዊ አንድነቷ በውድ ልጆቿ መስዋዕትነት ጸንቶ እንዲኖር በአዲሱ ክልላዊ መንግስት ስር ለጋራ ልማትና ብልጽግና በፍጹም የኢትዮጵያዊነት መንፈስ በጥምረት የተሰባሰብን የክልሉ ህዝቦች ለኢትዮጵያና ኢትዮጵያዊነት መቀጠል በዘመናት ታሪክ መስዋዕትነት እየከፈልን ከመጣው ገድል ባሻገር ዛሬም እየተዋደቅን ያለውን የከበረ ትግል በቁጭትና ወኔ በተላበሰ መንፈስ ከሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋር በህብረት ሀገራዊ ግዴታችንን መወጣት ለኢትዮጵያ የግዛት አንድነትና ሉዓላዊነት መከበር የሚጠበቅብንን ማንኛውንም ዋጋ ለመክፈል ዝግጁ መሆናችንን ለማረጋገጥ እወዳለሁ። የአዲሱ የክልል አደረጃጀት የህዝባችንን የበርካታ ዓመታት ጥያቄ መመለስ በሚያስችል መልኩ የብሔር ብዝሃነትን መሰረት ያደረገ የስልጣን ውክልና በማረጋገጥ የልማትና መልካም አስተዳደር ጥያቄዎችን በመመለስ በህዝቦች መካከል መተማመን በሚፈጥር ግልጽና አሳታፊ በሆነ መልኩ የምናደራጅ ይሆናል። ክልላችን በተፈጥሮ ጸጋዎች የታደለ እንደመሆኑ የአየር ለውጡን ለመቋቋም የሚያስችል ምርትና ምርታማነትን በማሳደግ ቀጣይነት ያለው የኢኮኖሚ ልማት የሚያረጋግጥ የተፈጥሮ ሚዛንን የመጠበቅ ስራ እውን ለማድረግ የተጀመሩ የአረንጓዴ አሻራ ተግባራችንን ማጠናከር እንደተጠበቀ ሆኖ በዚህ ዘርፍ ካሉት ሀብቶች ሚዛኑን የጠበቀ የህዝብ ተጠቃሚነት እንዲኖር ይደረጋል። የኑሮ ውድነትን ለመቀነስ ጠንክረን እንሰራለን። በግብርናው ዘርፍ አርሶ አደሩ መሬቱን ለመጠቀም የሚያስችል የባለቤትነት መብት በማረጋገጥ፣ በዘመናዊ የአመራረትና ግብይት አጠቃቀም በማስፋፋት ምርትና ምርታማነትን ማሳደግ፣ አርሶ አደሩና አርብቶ አደሩ በምግብ ራስን ከመቻል አልፎ ትርፍ በማምረት የአካባቢ ገበያን የሚያረጋጋና ለኢንዱስትሪ ጥሬ ዕቃ የሚያቀርብ አልፎም የውጭ ምንዛሪ ሊያስገኙ የሚችሉ ምርቶች ላይ ትኩረት በማድረግ ክልላዊና ሀገራዊ ኢኮኖሚ ማነቃቃት የሚያስችሉ ተግባራትን ለማሳካት አስተዋጽኦ እንዲኖረው የመስኖ ልማት ላይ ርብርብ የሚደረግ ሲሆን፣ የአነስተኛ ስኬል እና የቤተሰብ መስኖ ልማትንና አጠቃቀማችን በማሳደግ እንዲሁም በማዘመን የአርሶ አደሩና አርብቶ አደሮቻችን ግንዛቤ በማሳደግ እንዲሁም የተለያዩ የቴክኖሎጂ ግብዓቶችን አቅርቦትና የአቅም ማጠናከሪያ ስራዎችን በልዩ ትኩረት በመስራት ትርጉም ያለው ለውጥ እንዲመጣ እንተጋለን። ክልሉ ለተለያዩ የኢንቨስትመንት ስራዎች ምቹ ከመሆኑ ጋር ተያይዞ የመሬት አቅርቦት ለባለሀብቶች ጥያቄ ፈጣን ምላሽ መስጠት የሚያስችል አሰራርና አደረጃጀት ይጠናከራል። በተለይም ቡና፣ የሻይ፣ የቅመማ ቅመም፣ ማርና ቅቤ ምርቶች በጥራትና በስፋት እንዲመረቱ በማድረግ የሕዝባችንን ኑሮ እንዲሻሻልና ለሀገር ኢኮኖሚም ጉልህ ድርሻ እንዲኖረው ለማድረግ በልዩ ትኩረት እንሰራለን። ክልላችን የበርካታ ብሔር ብሔረሰቦችና ሕዝቦች የሚኖሩበት እንደሆነ ሁሉ ብዝሃ ባህል፣ ብዝሃ ቋንቋ፣ የአኗኗር ዘይቤ እና እነዚህን የማንነት መገለጫዎች በአግባቡ ተጠንተው እንዲበለጽጉ በማድረግ ካለን ሰፊ የቱሪዝም አቅሞች ጋር ተሳስረው ለክልሉና ለሀገራችን ኢኮኖሚ ምንጭ እንዲሆኑ በትኩረት የሚሰራ ይሆናል። በክልላችን በርካታ የአርብቶ አደር ማህበረሰብ ያለ ሲሆን፣ የአርብቶ አደሩ ሕይወት እንዲቀየር የማህበራዊ አገልግሎት ተቋማትን በማስፋፋት የሰለጠነና ጤንነቱ የተጠበቀ እንዲሁም ከእንስሳት ሀብቱ በላቀ ደረጃ ተጠቃሚ እንዲሆን፣ የገበያ ትስስር ኖሮ በተሻለ ሁኔታ በገበያ ተወዳዳሪ እንዲሆን በትኩረት ይሰራል። እስካሁን ባለው በተዛባ ሁኔታ ተደራሽ ሳይሆን የቆየውን የመሰረተ ልማት ስርጭት በመገምገም አርብቶ አደሩ አካባቢ ፍትሐዊ የመሰረተ ልማት ተደራሽነት እንዲኖር በተጠናከረ መልኩ ህብረተሰቡን በማሳተፍ የሚከናወን ይሆናል። በክልላችን ከፍተኛ የሆነ የመሰረተ ልማት እጥረት ችግር ያለበትና ባለፉት ጊዜያት የመሰረተ ልማት ዝርጋታ በሁሉም አካባቢ በተመጣጣኝ ሁኔታ ያለመዘርጋት ለአዲሱ ክልል መወለድ እንደ ዋነኛ ምክንያት የሚጠቀስ ሲሆን፣ ይህንን የመሰረተ ልማት ስርጭትና ተደራሽነት ያለበትን ተጨባጭ ሁኔታ የክልሉን ሕዝብ ዋና ተዋናይ በማድረግ እና ችግሮቹን በጋራ በመፍታት በዘላቂነት የሚፈታበት ሂደት ላይ በመመካከር በትኩረት ከሚሰሩ የልማት ስራዎች ዋነኛው ይሆናል። በዚህ ረገድ ህብረተሰባችን የመንገድ አገልግሎት፣ የንጹህ መጠጥ ውሃ አቅርቦት፣ የመብራትና የስልክ አገልግሎት በጥራትና በስፋት እንዲያገኝ ጠንክረን የምንሰራ ይሆናል። በማህበራዊ ዘርፍም የትምህርት ተደራሽነት በማስፋፋትና ጥራቱን የሚያሻሽሉ ፓኬጆች በመቅረጽ ተግባራዊ እናደርጋለን። በጤናው መስክ መከላከልን መሰረት ያደረገ የጤና ስትራቴጂ ተግባራዊ በማድረግ እንዲሁም የእናቶችና የህፃናት ጤና ማሻሻያ ስትራቴጂዎችን በመቅረጽና ተላላፊ ያልሆኑ በሽታዎችን በማከም ጤናማና ምርታማ ዜጋ እንዲሆኑ ለማድረግ ጠንክረን እንሰራለን። ከህብረተሰባችን ውስጥ ሶስት አራተኛ የሆኑ ሴቶችና ወጣቶች ተሳትፎና ተጠቃሚነት እንዲረጋገጥ የስራ ዕድል በማስፋፋትና ኢንቨስትመንት ፍሰት እንዲጨምር በማድረግ የጥቃቅንና አነስተኛ ኢንተርፕራይዝ ልማት በማስፋፋት ስራ አጥ የሆኑ ወጣቶችና ሴቶች ስራ እንዲያገኙ በትኩረት ይሰራል። በፖለቲካው መስክም የሴቶችና የወጣቶች ተሳትፎ እንዲረጋገጥ በየደረጃው ባለው የመንግስት እርከን ተገቢ ውክልና ኖሯቸው በተገቢው መንገድ እንዲሳተፉና ተጠቃሚ እንዲሆኑ አበክረን እንሰራለን። በክልላችን ብዝሃ ከተሞችን የመንግስት መቀመጫ ማዕከላት በማድረግ እና ተመጣጣኝ የስልጣን ክፍፍል እውን በማድረግ የህዝባችን የመልካም አስተዳደር ጥያቄና የመልማት ፍላጎት ፍትሐዊ በሆነ መንገድ ለመመለስ ጥረት እናደርጋለን። መንግስት የህዝቡን ኑሮ ለማሻሻል የሚያወጣቸው ፖሊሲዎችና እቅዶች የሚተገበሩት በራሱ በህዝቡ፣ በባለሙያውና በአመራሩ የተባበረና የተቀናጀ ጥረት ብቻ ሳይሆን በአካባቢው በሰፈነው ሰላም በመሆኑ ሰላምና ጸጥታን ማረጋገጥ ቁልፍ ጉዳይ ሆኖ የሚፈጸም ይሆናል። በመጨረሻም የደቡብ ምዕራብ ኢትዮጵያ ህዝቦች በክልል የመደራጀት ጥያቄ ዴሞክራሲያዊ በሆነ መንገድ ምላሽ እንዲያገኝ ከፍተኛ አስተዋጽኦና ያልተቆጠበ ድጋፍ ላበረከቱ አካላትና ተቋማት ምስጋና ለማቅረብ እወዳለሁ። በዚህም መሰረት ለለውጡ መንግስትና ለመሪው ብልጽግና ፓርቲ ለክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ፣ ለደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት፣ ለኢፌዴሪ ፌዴሬሽን ምክር ቤት፣ ለኢትዮጵያ ምርጫ ቦርድ እንዲሁም በዚህ ሂደት ለተሳተፉ ሁሉ ማለትም የሰላም አምባሳደሮች፣ የአብይ ኮሚቴ አባላት፣ ዋና ስራ አስፈጻሚዎች፣ የስድስቱ መዋቅሮች የመንግስት ኃላፊዎች፣ በህዝበ ውሳኔ ማስፈጸሚያ ፕሮጀክት ጽሕፈት ቤት ስር ባሉ የተለያዩ ግብረ ኃይሎች የተሳተፉ የቴክኒክና አማካሪ ኮሚቴዎች አባላት፣ መላው ህዝባችን፣ የተፎካካሪ ፖለቲካ ፓርቲዎች፣ የሚዲያ አውታሮች፣ ማህበረሰብ አንቂዎች የደቡብ ምዕራብ ኢትዮጵያ ህዝቦች ክልል አደረጃጀት እውን እንዲሆን የደገፋችሁ፣ በአጠቃላይም ህዝባዊ ጥያቄያችን በፍጹም ሰላማዊና ህገ መንግስታዊ መንገድ እንዲጠናቀቅ ላገዛችሁና ለደገፋችሁ ወገኖች ሁሉ በክልሉ ህዝብና መንግስት እንዲሁም በራሴ ስም የላቀ ምስጋናዬን አቀርባለሁ። በስተመጨረሻ ዛሬ ክቡራን እንግዶቻችን ከተለያዩ የሀገሪቷ ክፍሎች ወደኛ ወደዚች ቦንጋ ከተማ ሲመጡ በተለይም የጅማ ዞን አስተዳደር፣ የጅማ ከተማ አስተዳደር እንዲሁም ህዝብ እንግዶቻችን እናንተ አትድከሙ፣ እኛ እንቀበልላችኋለን፣ የእናንተ እንግዶች የእኛ ናቸው ብሎ ፍጹም ኢትዮጵያዊ በሆነ ጨዋነት ተቀብለው አስተናግደው መርቀው ሸኝተው ቀሪዎችን አጅበው እዚህ ድረስ ይዘው ስለመጡ ከልብ ከልብ ላመሰግን እወዳለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።